የምትተዳደር ምንም አቅም የሌለ ባዶ ሰው ነህ። አወቅህ አይደለ? ሚስትና ትዳርህን ልጆችን የማታውቅ ሰው ነህ። ልንገርህ፣
ጌታ ነው። የእስልምና እምነት ሴቶችን የእስልምና እምነት ሰውን ለመግደል ሁል ጊዜ ያርዳል።
ወንድ አይደለም፣ ወንድ
በቢላ ነው የሚያምነው፣ በማረድ ነው።
ወንድ አይደለም፣ ወንድ አይደለም። አንተ በመጀመሪያ ደረጃ ይኸውልህ
አንተ የሚያዳምጠን እግዚአብሔር ያማል እንዴ? አሜሪካ እኮ ነው የምኖረው። ያማ
አሜሪካም ኖርክ የትም አባ ብትኖር ማለት ነው በአናትህ ትተከላታለህ።
ወንድ ከሆንክ
እንደ አንተ አይነቱ ወንድ አገረድ ማለት ነው social media ላይ በመጣ እምነትን ከእምነት ለማባላት የሚሞክር ሰው፣ እምነትን ከእምነት ለማባላት የሚሞክር ሰው፣ no፣ አልነቅለውም፣ አልነቅለውም፣ አልነቅለውም። በደንብ አድርጋችሁ record አድርጉት።
በቃ ስበከኝ።
ማንን ነው የምሰብከው? አንተ
ይኸውልህ፣ ሰብከህ አስተምረህ ለውጠኝ። ለመግደል ለምን ነው የምትቸኩለው?
ስማኝ፣ ይኸውልህ በእምነቴ ለሚመጣ ሰው እንደ ማንኛውም ስትቀልድ፣ በሰዎች ላይ ስታፌዝ፣ ስትሳደብ እኛ ዝም ብለን አልፈናል።
ለምን ነው ጎራዴ
በእምነት ደረጃ ግን የምትመጣ ከሆነ ማለት ነው ከነ 66 ዘርህ በማዋረድ ከዚህ social media እንድትጠፋ ነው የምናደርግህ።
ማን ተሳደበ?
You got my point? You got my point?
ነብይ
ለምንድን ነው የምትቦልኩት? ለምንድን ነው የምታስወጡት? ለምንድን ነው የምታስወጡት? ምንድን ነው የምትፈራት? በመጀመሪያ ደረጃ ይሄ እንኳን እምነቱን እንኳን ማንነቱን admin ኦች አትንቀሉ። ሰው እንኳን እምነቱን እንኳን ማንነቱን የሚወክል ሰው ትዳሩን የማይወክል ሰው ነው። በሴት ብር ቁጭ ብሎ የሚኖር ሰው ነው። ጫማ ደርድቦ ቁራሌው ይመስል የሚኖር ሰው ነው። ለሚያከብረን ሰው ከምንም በላይ እኛ እናከብራለን። ለሚያከብረን ሰው ትዳሩን በደንብ አድርጎ አስተዳድሮ መምላት የማይችል አንድ ጨምላቃ social media ላይ ለመታወቅ ብሎ እምነታችን ሲናገር ግን በእርግጠኝነት ልነግር የምችል ከቻልን በአካል ካልቻልን ደግሞ social media ተዋርደህ እንድትወጣ እናደርጋለን። ያ ነው ገባር። Please መልሱት admin ኦች።
ሰላም ሰላም፣ ውድ ኢትዮጵያውያናችን እንዴት አላችሁ? አንድ ወንድማችን በሳውዲ ህይወቱ አልፏልና እባካችሁ አንዳንድ ልጆች በሙዚቃ በሌላ ነገር እያንጎራጎራችሁ ከምትለቁ ቤተሰቦቹ አስክሬኑን ወደ ኢትዮጵያ ለመውሰድ ፍራንክ እርዳታ ያስፈልጋቸዋልና የሳውዲ 27 ሺህ ሪያድ፣ 27 ሺህ ሪያድ ስለተባለ በዚህ ኢትዮጵያ ውስጥ ያላችሁ በዚህ account ይሄ ልጅ እባካችሁ ቤተሰቦቹን እንርዳ። እሱን አንድ ያተነዋል፣ ግን መርዳት የምትችሉ ሰዎች account ኡም እዚሁ ጋር ስላለ በዛ እንርዳ። ከዛ ውጭ ግን በሙዚቃ post ከምታደርጉ እርዳታ እንደሚያስፈልጋቸው እየተናገራችሁ at least ቤተሰቦቹን ብንተባበራቸውና ከሀዘናቸውም እንዲጽናኑ እናድርግ። እንደ በእግዚአብሔር ስም ለምናችኋለሁ።
ልብሱን ለብሼ interview መስጠቴ ስህተት ነው።
ልብሱን ለብሼ ወደ ሚዲያ መቅረቤ ስህተት ነው።
አንገቴ
ኢማም ሆኜ ሲኖር ከፊቴ ኢማም ነበር።
ከፊቴ ኢማም ነበር።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን አንድ የታዘባችሁት ነገር አለ። እሱ ምንድነው? ስሙን አብደልቃድር ነኝ፣ ኢማም ነበርኩኝ፣ በመስጊድ አሰግድ ነበር እያለ በእስልምና ሃይማኖት ላይ ሲቀጥፍ የነበር አንድ ቀጣፊ ፓስተር ነበር። እንግዲህ የሃይማኖት አባቶቻችን አላህ ይጠብቃቸውና ይህንን ቀጣፊ ለህግ እናቀርባለን ሲባል ፕሮቴስታንት ወገኖቻችን ተደናግጠው መጀመሪያ ቀጠፍጥፍ አድርገው ያቀረቡትን ቪዲዮ አጥፍተው ሌላ ሰዎች እንግዲህ የራሳቸውን ፕሮቴስታንቱን ሃይማኖት ተከታይ ማህበረሰብ ለማረጋጋትም ፕሮቴስታንት ሃይማኖት ውስጥ ይዋሻል እንዳይባል ያንን ሰው አቅርበው እንግዲህ ጨመቅመቅ አድርገውታል። በጣምም አልጨመቁትም። ውሸቱ በጣም አልተጋለጠም። እንግዲህ ከፓስተር ፈሶኒያስ ከሚባለው ሰውዬ ጋር ቀርቦ የተናገረውን ነገር እንትን ለመልቀቅ አልፈለገም። ምክንያቱም ፕሮቴስታንቶች ይዋሻሉ እንዳይባል ኢማም ነኝ የሚለውን ነገር መልቀቅ አልፈለገም። ሲጀመር ኢማም አይደለም። በዚሁ አጋጣሚ ፓስተር ቢንያምና አብሮት የነበረው ሰለሞን በጣም ጥሩ ስራ ሰርታችኋል። እሱ ምንድነው አንደኛው ነገር ጥሩ ስራ ሰራችሁ ያልኩት የራሳችሁን ፕሮቴስታንቱን አካል እንዳያሳፍር፣ ፕሮቴስታንቶች ይዋሻሉ እንዴ እንዳይባል የራሳችሁን ማህበረሰብ ለማዳን ያደረጋችሁን ነገር ጥሩ ነው። ሁለተኛ ለእኛ ጥሩ ነገር ሰርታችኋል። ይኸው ምንድን ነው? እንደነ ቀጣፊው አብደልቃድር ነኝ እንደሚሉ አይነት ሰዎች በጣም በርካታ ሰዎች ሚዲያ ላይ ወጥተው ኡስታዝ ነኝ፣ ኢማም ነኝ፣ ከእስልምና ወጥቻለሁኝ እያሉ በጣም ብዙ ቀጣፊዎች ከዛሬ ስንት ዓመት ጀምሮ ቀርጻችሁ አስቀምጣችኋል። ስለዚህ ይህንን ጥሩ ነገር ነው ያልኩት ምንድን ነው፣ እስከ ዛሬ የቀረጻችኋቸው እነዛ ቀጣፊዎች ውሸታሞች ናቸው። ኢማምም አልነበሩም፣ ኡስታዝም አልነበሩም። ስለ እስልምና አንዳች አያውቁም። ለምሳሌ ስሙን አብደልቃድር ነኝ እያለ ሲቀጥፍ የነበረው ሀሳቡን እንኳ በስነ ስርዓቱ መግለጽ የማይችል ነው። ፓስተር ቢኒያም ነው ነገሮችን እያስተካከለ ለህዝቡ ለማቅረብ የፈለገው። በሚያሳዝን መልኩ አባቴ ኢማም ነው፣ እኔም በአባቴ ነው ኢማም የተባልኩት ይላል። ሲጀመር ኢማምነት አይወረስም። ሰውየው ቀጣፊ ነው። ስለ እስልምና ሃይማኖት አያውቅም። አምስቱን እስልምናና ስድስቱን ኢማን አያውቅም። በስነ ስርዓቱ አልጠራቸውም። ስለ ሃይማኖት አያውቅም ፈጽሞ። በጣም ማከብረው ደግሞ ሰለሞን ለምሳሌ እኔ ጎንደር ልጅ ነኝ ብሏል። ሙስሊሙ ማህበረሰብ ሲሰግድ አይቻለሁ አለ። ሱብሂ፣ ዝሁር፣ አሱር፣ መግሪብ፣ ኢሻ ብሎ ጠርቷል። ይሄ ሰውዬ ሙስሊም ነኝ የኢማም ልጅ ነኝ እያለ ሱብሂን እንኳ በስነ ስርዓቱ አይጠራም። ስለዚህ አብደልቃድር ነኝ እያለ ሲቀጥፍ የነበረው እናንተ አጋናችሁ አጣችሁት። ያኒ እነ ፓስተር ነኝ እያለ ፈሶንያስ የሚባል ሰውዬው ሲያጋነን የነበረው ቅጥፈት ነው። በጣም ብዙ ቅጥፈት ሰርታችሁብናል ማለት ነው። በዚሁ አጋጣሚ የሀላባ ልጆች ይህን ሰውዬ አጣርታችሁ ብታጋልጡት ጥሩ ነው። የሀላባ አካባቢ ሰው ነው በነገራችን ላይ ማለት ነው። በዚሁ አጋጣሚ እንግዲህ የማስተላልፈው ነጥብ ምንድን ነው? እነ ፓስተር ቢኒያም በዚሁ ቀጥሉ። ለዛ ፈሶኒያስ ለሚባለው ሰውዬ ጥሩ ትምህርት ሰጥታችሁታል። የራሴ መድረክ ነው፣ የራሴ ቤት ነው በማለት በሌላው ሃይማኖት ላይ ድንበር እያለፈ ነበር። ሲቀጥል ደግሞ ልብሱን ስለለበስኩ ይቅርታ ብሏል። አይደለም፣ ልብስ ስለለበሰ አይደለም፣ ኢማም ነኝ እያለ በእስልምና ሃይማኖት ላይ ስለቀጠፈ ነው ክስ የተባለው።
ግን አላርፍ ብለሻል፣ አላርፍ ብለሻል እና የምታርፊበትን አፍሽ የምዘጊበትን ካሁን በኋላ ቪዲዮ መስራት እጀምራለሁ። ገባሽ አይደለ? ያልተጻፈው ወጥቼ በማንበብ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አጋጣሚ ዛሬ ላይ በገብቼ ኔትወርክ አስወጥቶኝ ስወጣ ሩሃማ በእኔ ላይ እየዛተች ነበረ፣ ጣቷን እያወዛወዘች ያልተጻፈ አነባለሁ እያልሽ ነው ወገናችን ሩሃማ። ያልተጻፈ ብታነቢ የምታዋረጂው ራስሽን ነው እንጂ እኔንም እስልምናን አይደለም። እንግዲህ ያልተጻፈ ደግሞ አይነበብም። መጀመሪያ የተጻፈውን መጽሐፍ ቅዱስሽን አንብቢ። የራስሽ መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ አለው ይላል መጽሐፍ ቅዱስ። ይህንን ደግሞ የሙሉ ወንጌል ፕሮቴስታንቶች ያው ኢየሱስ ክርስቶስ በምድር ላይ ያለ አምላክ አለው እያሉ ነው። እንዲህ ደግሞ በምድራዊ ህይወቴ አምላክ አለኝ፣ እሱም አምላክ አለው። እንግዲህ መልእክተኛ ነብይ በመሆኑ በዚህ ደረጃ ይበልጣኛል እንጂ እሱም እኔም እኩል ነን፣ አምላክ አለን። የምፈራው፣ የማመልከው፣ የምጸልይለት፣ የማመልከው፣ የማመሰግነው አምላክ አለኝ። ኢየሱስ ክርስቶስም የሚያመልከው፣ የሚጸልይለት፣ የሚያመሰግነው አምላክ አለው። ወደ እሱ የሚጸልይ፣ አምላኬ ብሎ የሚጠራው፣ እግዚአብሔር ብሎ ስሙን በትክክል የጠራው፣ አምላኬ ብሎ ለሰዎች የሰበከው አምላክ አለው። የራስሽ መጽሐፍ ቅዱስ ነው ይህን ያለው። ይህን ብቻ ሳይሆን እስኪ የራስሽ ጓደኞች እዚህ ቲክቶክ ላይ እንኳ ወጥተው አዎ ኢየሱስ ክርስቶስ በስጋ ወራት አምላክ አለው ብለው ተናግረዋል። በዛው አጋጣሚ የምጠይቅሽ ኢየሱስ አምላኬ ሲለው የነበረው፣ ሲጠራው የነበረው፣ አምላኬ እያለ ለሰዎች አምላኩን ሲያስተዋውቅ የነበረው፣ ኤሎሄ ብሎ ስሙን የጠራው አምላኩ ማን ነው? ይህ አምላክ ኢየሱስ ክርስቶስ በምድር ላይ ሲሆን አምላኬ እያለ ሲጠራ የነበረው፣ ኤሎሄ እያለ ስሙን ሲጠራው የነበረው ማን ነው? ራሱን ነው እንዳትይኝ። ኢየሱስ ክርስቶስ ምድር ላይ እያለ ሲያመልክ የነበረው አምላኩ ማን ነው ልሻለሁኝ። መልሽ። ይሄን ከመሳደብና ከመዛት እንደምን ልታመጭ ነው እንግዲህ? መጽሐፍ ቅዱስ ላይ ኢየሱስ አምላክ አለ የሚለው ልታሰርዥ ነው የምትዝቸው?
ጌታ ኢየሱስ ክርስቶስ በስጋው ወራት በምድር በነበረ ሰዓት አባት አለው፣ አምላክ አለው። አለቀ።
ብሉይ ኪዳን ላይ እንደዚህ ይላል፣ እግዚአብሔር የስጋ ለባሽ ሁሉ አምላክ ነውና ይላል። እግዚአብሔር የስጋ ለባሽ ሁሉ አምላክ ነው ይላል መጽሐፍ ቅዱስ ሲናገር። Logic ን ተምረን ከሆነ simple logic ላሳያችሁ። እግዚአብሔር የስጋ ለባሽ አምላክ ነው። ኢየሱስ ክርስቶስ ስጋ የለበሰ ነው። ስለዚህ እግዚአብሔር ስጋ ለለበሰው ለኢየሱስ ክርስቶስ አምላኩ ይሆናል። አለቀ። እግዚአብሔር የስጋ ለባሽ ሁሉ
በመሆኑም ወገናችን ሩሃማ የራስሽ መጽሐፍ ቅዱስ ነው ኢየሱስ ክርስቶስን ፍጡር ነው፣ ሰው ነው፣ አምላክ አለው ያለው ማለት ነው። ለምሳሌ ኤፌሶን 4:24 ላይ ብትሄጂ እንደዚህ ይላል፣ በእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ብሏል። ይህን ያለው ማነው? ጳውሎስ ነው። እንግዲህ አንቺ ከጳውሎስ አትበልጭም። ጳውሎስ አይሁዳዊ ነው። ኢየሱስ ክርስቶስን የተፈጠረ ሰው ነው፣ በእግዚአብሔርና በሰው መካከል ያለ መካከለኛ ነው፣ የአዲስ ኪዳን መካከለኛ ነው፣ ሙሴ የብሉይ ኪዳን መካከለኛ ነው ብሎ አስተምሯል። ብትሳደቢ፣ ብትዝቺ፣ ጣትሽን ብትቀስሪ ምንም የምትለውጭው ነገር የለም። አንቺ ራስሽ የተናገርሽው ያልተጻፈ አነባለሁ ብለሻል። ያልተጻፈ ማንበብ ከእስልምና ጋር አያገናኘውም። እንድንከባበር ብለሽ ነው ያልሽው። እስኪ ቤት